ከሰሞኑ 50% የባንክ ብድር የሚመቻችላቸው የተለያዩ የ hybrid እንዲሁም የኤሌክትሪክ መኪኖች ለገበያ ቀርበዋል። እነዚህ መኪኖች ለ5 ዓመት ብድር በሚቀርቡበትም ጊዜ በ19.5 ወለድ አላቸው። እነዚህ መኪኖች የተለያዩ የ hybrid እንዲሁም የኤሌክትሪክ መኪኖች ሲሆኑ ገዢዎችም እነዚህን መኪኖች ለመግዛት መሟላት ያለባቸው ነገሮች አሉ። የመጀመሪያው የታደሰ ንግድ ፍቃድ፣ ሁለተኛው tax clearance፣ ሶስተኛው የተረጋገጠ የባንክ statement፣ አራተኛ ያገባ ያላገባ ሰርተፍኬት፣ አምስተኛ የታደሰ መታወቂያ፣ ስድስተኛ ደግሞ የ50% ክፍያው ነው። ባንክ ብድር ከተመቻቸላቸው ተሽከርካሪዎች መካከል በመጀመሪያ የምናገኘው የ2024 ሞዴል ቶዮታ bZ4X two wheel drive Ultra ሞዴሉ ነው። የተሽከርካሪ body type ኡ crossover SUV የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 214 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመለትን ባትሪ ባለ 72 kilowatt hour lithium ion ባትሪ ተገጥሞለታል። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ6 ሚሊዮን 400 ሺህ ብር ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2024 ሞዴል ቮልክስቫገን ID UNYX ይባላል። የተሽከርካሪ body type ኡ coupe SUV የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 231 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመለትን ባትሪ ባለ 82 kilowatt hour lithium ion ባትሪ ተገጥሞለታል። የመኪናው drive type rear wheel drive ሲሆን top speed ኡም ቢሆን 160 ኪሎ ሜትር በሰዓት ነው። የተሽከርካሪ በአንድ ጊዜ ቻርጅ 621 ኪሎ ሜትር መጓዝ የሚችል ሲሆን ይህኛውም trim level ኡ Ultra የሚባለው ነው። መኪናውም የወጣለት የመሸጫ ዋጋ በ7 ሚሊዮን 200 ሺህ ብር ለገበያ ቀርቧል። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል BYD Song Plus DM-i plug-in hybrid ሞዴሉ ነው። የተሽከርካሪ የ2024 ሞዴል ሲሆን body type ኡም SUV የሚባል ነው። አምስት ሰው መጫን የሚችለው የተሽከርካሪ የተገጠመለት engine ባለ 1.5 ሊትር አራት cylinder turbo ሲሆን 297 የፈረስ ጉልበት ማመንጨት ይችላል። የመኪናው drive type front wheel drive ሲሆን የተገጠመለት transmission ደግሞ eCVT የሚባል automatic transmission ተገጥሞለታል። Top speed ኡም 170 ኪሎ ሜትር በሰዓት ነው። ይህም ተሽከርካሪ የተገጠመለት ባትሪ ባለ 26 kilowatt hour ባትሪ የተገጠመለት ሲሆን በአንድ ጊዜ ቻርጅም 150 ኪሎ ሜትር ብቻ በኤሌክትሪክ ኃይል መጓዝ ይችላል። ይህ ተሽከርካሪ ከመሬት ያለው ከፍታ 175 ሚሊ ሜትር ሲሆን ይህንን መኪና ውስጥም ከምታገኟቸው feature ኦች መካከል ማሞቅ እንዲሁም ventilation የተገጠመላቸው ወንበሮች፣ multi-zone climate control፣ air conditioning፣ Apple CarPlay፣ Bluetooth፣ climate control፣ cruise control፣ የ leather ወንበሮች፣ navigation system፣ panoramic roof፣ parking sensor፣ power seat፣ wireless ስልክ charge ማድረጊያ፣ keyless go፣ LED headlight፣ adaptive cruise control፣ 360 ካሜራ ተጠቃሽ ናቸው። እነዚህ መኪኖችም በ50% የባንክ ብድር ይወጣላቸው የመሸጫ ዋጋ በ7 ሚሊዮን 400 ሺህ ብር ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል BYD Tang DM-i 7 ሰው መጫን የሚችለው ነው። የተሽከርካሪ የ2024 ሞዴል ሲሆን body type ኡም SUV የሚባል ነው። ሰባት ሰው መጫን የሚችለው የተሽከርካሪ የተገጠመለት engine ባለ 1.5 ሊትር አራት ሲሊንደር ሲሆን መኪናው plug-in hybrid ተሽከርካሪ ነው። የተሽከርካሪ drive type ኡ all wheel drive ሲሆን የተገጠመለት transmission ደግሞ eCVT የሚባል automatic transmission ተገጥሞለታል። የመኪናው top speed 180 ኪሎ ሜትር በሰዓት ሲሆን የተሽከርካሪ ላይም የተገጠመለት ባትሪ ባለ 18 kilowatt hour lithium ion ባትሪ ሲሆን በኤሌክትሪክ ኃይልም 112 ኪሎ ሜትር መጓዝ ይችላል። የተሽከርካሪ ከመሬት ያለው ከፍታ 175 ሚሊ ሜትር ሲሆን ተሽከርካሪ ላይም ከተገጠሙለት feature ኦች መካከል ማሞቅ እንዲሁም ventilation የተገጠሙለት ወንበሮች፣ remote engine start፣ multi-zone climate control፣ air conditioning፣ Apple CarPlay፣ Bluetooth፣ climate control፣ cruise control፣ የ leather ወንበሮች፣ navigation system፣ parking sensor፣ power seat፣ wireless ስልክ charge ማድረጊያ፣ LED headlight፣ adaptive cruise control፣ 360 ካሜራ ተጠቃሽ ናቸው። እነዚህ መኪኖችም በ50% የባንክ ብድር የወጣላቸው የመሸጫ ዋጋ በ9 ሚሊዮን 900 ሺህ ብር ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ BYD Seal 06 ይባላል። የተሽከርካሪ body type ኡ sedan የሚባል ሲሆን አምስት መጫን ይችላል። የተሽከርካሪ ላይ የተገጠመለት engine ባለ 1.5 ሊትር አራት cylinder engine የተገጠመለት ሲሆን ይህም engine የተገጠመለት የሞተር ጋር በመሆን አጠቃላይ 161 የፈረስ ጉልበት ማመንጨት ይችላል። የተሽከርካሪ በኤሌክትሪክ ኃይል ብቻ 80 ኪሎ ሜትር መጓዝ የሚያስችለው ባለ 10 kilowatt hour lithium ion ባትሪ የተገጠመለት ሲሆን የኤሌክትሪክ ባትሪውንም እንዲሁም ነዳጁን full አድርገን በአጠቃላይ እስከ 2100 ኪሎ ሜትር የመጓዝ አቅም አለው። የተሽከርካሪ ላይ የተገጠመለት transmission eCVT የሚባል transmission የተገጠመለት ሲሆን መኪናውም የወጣለት የመሸጫ ዋጋ በ6 ሚሊዮን ብር ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ BYD Sealion 7 ይባላል። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 300 የፈረስ ጉልበት ማመንጨት የሚችል ሲሆን ይህም ተሽከርካሪ በአንድ ጊዜ ቻርጅ 610 ኪሎ ሜትር መጓዝ የሚያስችለው ባለ 80 kilowatt hour lithium ion ባትሪ የተገጠመለት ሲሆን ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ50% የባንክ ብድር በ7 ሚሊዮን 300 ሺህ ብር ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል BYD Qin L የሚባል ተሽከርካሪ ነው። የተሽከርካሪ body type ኡ sedan የሚባል ሲሆን አምስት ሰው መጫን ይችላል።
የተሽከርካሪ drive type በምናይበት ጊዜ front engine front wheel drive ሲሆን የተሽከርካሪ ላይም የተገጠመለት engine ባለ 1.5 ሊትር አራት ሲሊንደር ነው። የተገጠመለት transmission ደግሞ SVT የሚባል automatic transmission የተገጠመለት ሲሆን የመኪናው የ hybrid አይነት plug-in hybrid የሚባል ነው። ይህ ተሽከርካሪ 161 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመለት ባለ 10 kilowatt hour lithium ion ባትሪው በአንድ ጊዜ ቻርጅ 80 ኪሎ ሜትር መጓዝ የሚያስችለው ሲሆን ከ0 100 ኪሎ ሜትር ለመድረስም በ7.9 ሰከንድ ውስጥ መድረስ ይችላል። ተሽከርካሪ እንደ Seal 06 ሁሉ የነዳጁን full አድርገን እንዲሁም ባትሪውን full አድርገን አጠቃላይ 2100 ኪሎ ሜትር መጓዝ የሚችል ሲሆን ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ6 ሚሊዮን ብር ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ BYD Song L ይባላል። የተሽከርካሪ የተገጠመለት ኤሌክትሪክ ሞተር 515 የፈረስ ጉልበት ማመንጨት የሚችል body type ኡ coupe SUV የሚባል አምስት ሰው መጫን የሚችል ተሽከርካሪ ነው። መኪናው የተገጠመለት ባትሪ ባለ 87 kilowatt hour lithium ion ባትሪ ሲሆን የመኪናውም drive type all wheel drive ነው። ይህም ተሽከርካሪ በ50% የባንክ ብድር የወጣለት የመሸጫ ዋጋ በ7 ሚሊዮን 500 ሺህ ብር ለገበያ ቀርቧል። ሌላኛው ተሽከርካሪ ደግሞ Li L9 የሚባል ተሽከርካሪ ነው። የተሽከርካሪ full size luxury SUV ተሽከርካሪ ሲሆን ይህም ተሽከርካሪ ሰባት ሰው የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት engine ባለ 1.5 ሊትር አራት ሲሊንደር turbo ሲሆን መኪናው ከተገጠሙለት ሁለት ኤሌክትሪክ ሞተሮች ጋር በመሆን አጠቃላይ 440 የፈረስ ጉልበት ማመንጨት ይችላል። ተሽከርካሪ ላይ የተገጠመለት ባትሪ በምናይበት ጊዜ ባለ 44 kilowatt hour lithium ion ባትሪ የተገጠመለት ሲሆን መኪና የተገጠመለትን 55 ሊትር ነዳጅ የመያዝ አቅሙን full አድርገነው እንዲሁም የመኪና የተገጠመለትን ባትሪ full አድርገነው በአጠቃላይ ከ1300 ኪሎ ሜትር በላይ የመጓዝ አቅም ያለው ሲሆን የመኪናው ውስጣዊ ገጽታም ከሶፋ ያላነሱ ወንበሮች፣ ተለቅ ያለ screen እንዲሁም ደግሞ ፍሪጅ የተሟላለት እጅግ በጣም ዘመናዊ ቅንጡ ተሽከርካሪ ነው። ይህም ተሽከርካሪ ቢወጣለት የመሸጫ ዋጋ በ50% የባንክ ብድር በ22 ሚሊዮን ብር ለገበያ ቀርቧል። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል BYD Frigate 07 DM-i የሚባል hybrid ተሽከርካሪ ነው። የተሽከርካሪ body type SUV የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት engine ባለ 1.5 ሊትር አራት ሲሊንደር turbo ሲሆን 198 የፈረስ ጉልበት ማመንጨት ይችላል። የመኪናው drive type front wheel drive ሲሆን የተገጠመለት transmission ደግሞ CVT የሚባል automatic transmission ተገጥሞለታል። Top speed ኡም 180 ኪሎ ሜትር በሰዓት ሲሆን ተሽከርካሪ የተገጠመለት የኤሌክትሪክ ባትሪው ባለ 18 kilowatt hour lithium ion ባትሪ ሲሆን በኤሌክትሪክ ኃይል ብቻም 100 ኪሎ ሜትር የመጓዝ አቅም አለው። የተሽከርካሪ ከመሬት ያለው ከፍታ 175 ሚሊ ሜትር ሲሆን እዚህ መኪና ላይም አንዳንድ feature ኦች ተካተዋል። ከእነዚህ መካከልም ማሞቅ እንዲሁም ventilation የተገጠመላቸው ወንበሮች፣ remote engine start፣ multizone climate control፣ air conditioning፣ Android Auto፣ Apple CarPlay፣ Bluetooth፣ climate control፣ cruise control፣ የ leather ወንበሮች፣ navigation system፣ panoramic sunroof፣ parking sensor፣ power seat፣ parking sensor፣ wireless ስልክ charge ማድረጊያ፣ keyless go፣ LED headlight፣ adaptive cruise control እና 360 ካሜራ ተጠቃሽ ናቸው። ይህም ተሽከርካሪ የነዳጅ ታንኩን እንዲሁም ባትሪውን full አድርገነው 2100 ኪሎ ሜትር መጓዝ የሚችል ሲሆን በ50% የባንክ ብድርም የወጣለት የመሸጫ ዋጋ በ8 ሚሊዮን 800 ሺህ ብር ለገበያ ቀርበዋል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ ሌሎች ደግሞ ከመኪና ጋር የተገናኙ መረጃዎች ለመከታተል subscribe ማድረግዎን አይርሱ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።